በመጨረሻም 4-2 አሸንፈናል። በአጠቃላይ እንደ ቡድን የነበረን እንቅስቃሴ እኔ ጨዋታው ላይ የነበረውን ማለት ነው ለሶስት ከፍዬ አይቼዋለሁ። የመጀመሪያው 45፣ የሁለተኛው ግማሽ 20 የመጀመሪያ ደቂቃዎች እና ከዛ በኋላ ያሉት ደቂቃዎች ወይም ጨዋታው እስኪጠናቀቅ የነበረው ማለት ነው። በተለይ first half ላይ የነበረን የኳስ ቁጥጥር ብልጫና የሌስተር ሲቲን የመከላከል እቅድ ያፈረስንበት መንገድ በጣም አሪፍ ነበረ። ትሮሳድም ሃቨርዝም ቦታ እየተቀያየሩ ነበር ሲጫወቱ የነበረው። በተቻለ መጠን ማርቲኔሊ እና ሳካም የግራውን እና የቀኙን የተከላካይ ክፍሎቻቸውን የሌስተሮችን በማስፋትና በማጥበብ space ለመፍጠሮችን ጥረት ሲያደርጉ ነበረ። ፓርቲም ራይስም የነበራቸው እንቅስቃሴ በጣም ደስ ይላል። በዛ ላይ ደግሞ ካላፊዮሪም ቲምበርም በተለይ ከሳካና ከማርቲኔሊ ጋር የነበራቸው ጥምረት በጣም ልዩ ነበረ። በተለይ ዛሬ ማርቲኔሊ በጣም ጥሩ ነበር። የዛሬ የማርቲኔሊ ምርጥ መሆን የካላፊዮሪ በትክክለኛ ቦታው ላይ በዛ በግራ መስመር የትክክለኛ ቦታው ላይ መጫወቱ ጠቅሞታል ብዬ አስባለሁ። ከማርቲኔሊ ጋር የነበራቸው መናበብ በጣም አሪፍ ነበረ። የግራውን አጠቃላይ ይሄ half space የሚባለውን እንደገና ደግሞ ኮሪደሩንም ለመጠቀም ሲደረግ የነበረው ጥረት በጣም የሚገርም ነው። ራይስም በእንቅስቃሴው ሲሳተፍ ነበር፣ በተለይ በዚህ በግራው መስመር ማለት ነው። በቀኙም በኩል ቲምበር በጣም ምርጥ ነበረ። ከሳካ ጋር ሲያደርጋቸው የነበሩት አንድ ሁለት እንቅስቃሴዎች ሀቨርዝ፣ ሳካ እና ቲምበር በዛ በኩል triangle ኧን ለመፍጠር እና ኦዴጋርድ ሲኖር የነበረውን አይነት ለሳካ ምቾት ለመፍጠር ጥረት አድርገው ነበረ። ያው ሀቨርዝ ያ ቦታ በጣም የለመደው ቦታ ስላልሆነ ራሱን የቻሉ ተግዳሮቶች ቢኖሩበትም ማለት ነው። በአጠቃላይ ግን first half ላይ team ኡ ጥሩ ነበረ። ማርቲኔሊ ያገባውም ጎል assist ያደረገበትን መንገድ በጣም የሚገርም ነው። የልጁ ብቃት ወደ ቦታው መመለሱን ሊያሳይ የሚችልና confidence ኡን boost ሊያደርግ የሚችል እንቅስቃሴ ነው first half ላይ ሲያደርግ የነበረው። Second half ግን እንዴት ሆነው እንደገቡ ግራ ነው የሚያጋባው። ሌስተሮች በአጠቃላይ ሁለቱን ተከላካዮቻችን ዳርና ዳር ያሉትን ቲምበርንና ካላፊዮሪን ቀጥታ አንድ ለአንድ ያገኟቸው ነበረ። ማርቲኔሊም ሳካም ተቆርጠው ቀርተው ነበረ፣ አያግዟቸውም ነበር። በዛ ላይ ፓርቴና ራይስ መሀል ሜዳ ላይ የፈጠሩት space በጣም በጣም ከባድ ነበር። በጣም ሰፊ space ነበር ሲፈጥሩ የነበረው። ሌስተሮች second half ላይ የ game approach ኣቸውን ቀይረው ነበር የመጡት። አርሰናልም ከራሱ ሜዳ ጀምሮ ፕሬስ ማድረግ እንደገና ደግሞ በጣም ፈጣን የሆኑ ኳሶችን በመስመር ላይ የሚጣሉ ኳሶችን በተለይ የአርሰናልን የቀኝ መስመር በቲምበር በኩል ያለውን የቀኝ መስመር በተደጋጋሚ ጫና ሲፈጥሩበት ነበረ። ሁለተኛው ጎል የገባው ኒዲዲ cross ያደረገበት መንገድ እና ጀስቲን ያገባውን ኳስ ካየነው ያ ቲምበር ብቻውን ነው ከኒዲዲ ጋር የተገናኘው። ሳካ ላይ ያው ድካም ይታያል። እኔ በነገራችን ላይ አርቴታ ያው የ team ኡን የ load management የጫና የጨዋታ ጫና በጣም መቀነስ አለበት ብዬ ነው የማስበው። እያንዳንዱ ተጫዋች ከፍተኛ የሆነ ያልተጠበቀ ነገር ውስጥ ነው እየገቡ ያሉት እና እሱ ራሱን ተጽዕኖ ነበረው፣ ድካም ይታይበታል ቡድኑ ላይ። የመጀመሪያው ሁለተኛው ጎል ላይ ፓርቲ በጣም silly የሆነ pass ነው intercept የተደረገበት። የመጀመሪያው ጎል ደግሞ የሃቨርትዝ አጠቃላይ የ concentration ችግር ነው። አንደኛ ጀስቲንን mark አላደረጉም። ሁለተኛ ደግሞ ሲዘል position ኑ ወይም የሰውነቱ ቅርጽ ትክክል ስላልነበረ deflect ያደረገውን ኳስ በቀላሉ ወደ አርሰናል ጎል ላይ እንዲገባ ሆኗል ማለት ነው። ሁለተኛው ጎል ግን ምንም ጥያቄ የሌለው ሳካ ቲምበር ተቆርጦ ቀርቷል። ቲምበር ብቻውን one to one የተገናኘው ኒዲዲ በሚገርም መልኩ ነው cross ያደረገው። የጎሉን ጥራት ማድነቅ በጣም የግድ ይላል። የሌስተር ያገባው ኳስ ማለት ነው። ትሮሳድም ካላፊዮሪም ሊያገኙት አልቻሉም ጀስቲንን፣ አጠገቡ ማርቲኔሊም አልነበረም እና second half ላይ በተለይ የመጀመሪያዎቹ 20 ደቂቃዎች በጣም team ኡ ደካማ ነበረ። ከዛ በኋላ ግን ያው 2 እኩል ከሆንም በኋላ ሁላችንም ድንግጥ ነው ያልነው። ያው እንደሚታወቀው ማንቸስተር ሲቲ ነጥብ ጥሏል። ባለፈው ማንቸስተር ሲቲ ላይ ያሳየነው ተጋድሎ አለ። ከዛ ተጋድሎ በኋላ ይህንን ነገር ተከትሎ በዚህ ጨዋታ በሌስተር ነጥብ ጣልን ማለት እዛ ጋር የሰራነው የተለፋው ነገር ሁሉ በዜሮ ተባዛ ማለት ነው። አንድ ሁለተኛ ሚዲያው ምህረት የለሽ ነው የሚሆነው ለኛ፣ ምንም ጥያቄ የለው፣ ምህረት የለሽ ነው የሚሆነው እና በጣም በጣም ጫና ነበረበት ማለት ይቻላል። ከዛ በኋላ ያው የኤታን ንዋኔሪ ተቀይሮ መግባት የጨዋታውን dynamics ሙሉ በሙሉ ቀይሮታል። በተለይ የእሱ የግሉ የልጁ የግል ብቃቱ ይሄ ጠባብ space ላይ የሚያደርጋቸው በጣም እነዚህ dribble ኦቹ፣ እነዚህ አብዶ የምንላቸው፣ ፊንታ የምንላቸው ነገሮች፣ ከዛ ደግሞ የሰውነቱን balance በመጠበቅ በጣም በቀላሉ turn እያደረገ ወይም twist እያደረገ የተጫዋቾቹን balance የሚያስትበትና ወደ ጎል የሞከራት የመጀመሪያው ኳስ በጣም የምትገርም ነች። ልጁ ደፋር ነው፣ ማንንም አይፈራም። ሶስተኛው ጎል ምክንያት የሆነው ኮርናም የተገኘው ከሱ ነውና እኔ ኤታን ንዋኔሪ አርሰናል በቃ diamond ነው ብዬዋለሁ ለአርሰናል። እኔ በእኔ እምነት የኦዴጋርድ አልጋ ወራሽ ነው። ባለፈው አንድ ያየሁት ፕሮግራም ነበረ በሱ ላይ የተሰራ ማለት ነው። ኦዴጋርድ ሙሉ በሙሉ የኤታን ንዋኔሪን ኃላፊነት ወስዶ እሱ ነው እያንዳንዱ ነገር እንደ mentor ሆኖ እዚህ ጋር እያደረሰው ያለውና አርሰናል የኦዴጋርድ አልጋ ወራሽ አገኘ ብዬ ነው የማስበው በኤታን ንዋኔሪ ማለት ነው። ያሳየው እንቅስቃሴ በጣም የሚገርም ነው። ምንም ፍርሃት የለውም። One to one ተጫዋቾቹን ለማለፍ አይፈራም። በድፍረት ወደ ጎል የሞከረው ሙከራ በጣም የሚገርም ነው። እዛች box ላይ በዛች ጠባብ space ላይ space create ለማድረግ የሚሞክርበት መንገድ በጣም የሚደነቅ ነው። በጣም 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 የሚደነቅ ነው። እኔ በኤታን ንዋኔሪ ማለት ነው። ጋብሪኤል ማርቲኔሊም ያሳየን ብቃት የሚገርም ነው። እኔ ከሲቲ ጨዋታ በኋላ ጋብሪኤል ማርቲኔሊ ተመልሷል ብዬ አስባለሁ። ዛሬ በተለይ ደግሞ መመለሱን ያሳየ እንቅስቃሴ ነው ያደረገው። አጠገቡ የነበረው ሪካርዶ ካላፊዮሪም ለጋብሪኤል ማርቲኔሊ ብቃት መሻሻል ትልቅ አስተዋጽኦ ነበረው። ተፈጥሯዊ የግራ መስመር ተጫዋች ነው በእኔ እምነት ሪካርዶ ካላፊዮሪ። ሮማ ሲጫወት በእንደዚያ መልኩ ነበር የሚጫወተው እና በደንብ support ሲያደርገው ነበር። በደንብ ተግባብተዋል። እዛ ጋር ያቺ የግራዋ space ሚኬል ሜሪኖ ሲመጣ ደግሞ ሊፈጠር የሚችለው ነገር ስናስብ በጣም የሚገርም የሚገርም ነገር ነው የሚሆነው ብዬ አስባለሁ። Balance የሆነ በግራውም በቀኙም በደንብ balance የሆነ team ማግኘት እንችላለን ብዬ አስባለሁ። ሀቨርዝ እና ትሮሳር እየገቡ እየወጡ ሲያደርጉት የነበረው እንቅስቃሴ በጣም አሪፍ ነበር። ግን 2 እኩል ከሆንም በኋላ ሁለቱም ተቃራኒ box ላይ ያገኟቸውን የግብ ዕድሎች ሞክረውታል። የበረኛውን ብቃት ማድነቅ ግድ ነው። በነገራችን ላይ አንድ stat እያየውኝ ነበረ። በረኛው ከዴቪድ ዴሂያ በኋላ ከ2017 በኋላ ማለት ነው፣ እኛ ከማንቸስተር ዩናይትድ ጋር ስንጫወት በሆዜ ሞሪኖ ማንቸስተር ዩናይትድን እያሰለጠነ 13 ኳሶችን ነው ዴቪድ ዴሂያ ያዳነው። ዛሬ ይሄንን ሪከርድ ተጋርቶታል በረኛው ማለት ነው። የሌስተር ሲቲ በረኛ በጣም የሚገርም በረኛ ነው እና የሚገራርሙ ኳሶችን ያዳነው። በአንድ የፕሪሚየር ሊግ ጨዋታ 13 ኳሶችን ከ2017 በኋላ ያዳነ የመጀመሪያው በረኛ ሆኗል ከዲሂያ ቀጥሎ ማለት ነው። በአጠቃላይ እንደነበረን የጨዋታ ብልጫ እንደነበረን xG ውን እያየውኝ ነበረ። 4.12 xG ነው በዚህ ጨዋታ ያስመዘገብነው። የፕሪሚየር ሊጉ በ season ኑ የመጀመሪያ ነው፣ ትልቁ xG ነው። ሌስተር የነበረው 0.27 ሆኖ በቀላሉ ነው ሁለት ጎል ያስቆጠሩብን። ሁለት ሄዱ ሁለት አገቡ እንደማለት ነው። እኛ ግን 13 አጠቃላይ 16 shot on target ነው። 36 ሙከራ ነው ጠቅላላ ያደረግነው። ከዛ ውስጥ 16ቱ shot on target ነው፣ 13ቱ በረኛው የመለሳቸው ነበሩ ማለት ነው። እና ከዛ አንጻር አሁንም ገና አርቴታ የሚቀረው ነገር እንዳለ፣ በተለይ ይሄ ያገኘናቸውን የግብ ዕድሎች ወደ ጎል የመቀየርና ጨዋታን የመግደል ነገሮች አሁንም እንደሚቀሩና ትሮሳድና ሀቨርዝ more ከጎሉ ከ box ኡ እየራቁ በመጡ ቁጥር አሁንም በጣም clinical የሆነውን የ finishing ባህሪያቸውን ላናገኝ ስለምንችል በዚህ ጉዳይ ላይ አርቴታ ቢሰራ በጣም የተሻለ ነው ብዬ አምናለሁ። በአጠቃላይ ግን ይህ ጨዋታ እኔ እውነት ለመናገር በዚህ መልኩ 2 እኩል ተጠናቆ ቢሆን ኖሮ ዛሬ ጉዳችን ነበረ የሚፈላው። ሜዳው አይለቀንም። ቅድም ስካይ ስፖርት ላይ እና አለን ሺረርን እያዩዋቸው ነበርና ሪካርዶ ካላፊዮሪ በሁለተኛ ቢጫ በቀይ ካርድ መውጣት አለበት ብለው እያወሩ ነበረ። በነገራችን ላይ የዛሬው ዳኝነት በጣም fair የሆነ ዳኝነት ነው። እኔ ኦሊቨር ስኪፕ ሁለት አደገኛ foul ኦችን ሰርቶ ዳኛው ሲያልፈው ተመሳሳይ ነው። እኛንም በእኔ ካላፊዮሪን ፈርቼ ነበረ። አስቡት፣ 2 እኩል ሆነን ካላፊዮሪ ደግሞ በቀይ ካርድ ቢወጣ ሊፈጠር የሚችለውን ትልቅ ጫና አስቡትና እንደገና ደግሞ ስድስተኛ ጨዋታ ላይ ሶስት ተጫዋች በቀይ ካርድ ወጥቶብን በጣም ከባድ ነው የሚሆነው። በአጠቃላይ ግን እንደምንም ብለን ጨዋታውን manage አድርገን ጨርሰናል። ይሄ ለአርቴታ ትልቅ ትምህርት ነው ብዬ አስባለሁ። ከዛ ውጪ የጁሪያን ቲምበር ከተከላካይ ቦታ እየተነሳ ሰባት የግብ ዕድሎችን ዛሬ ፈጥሯል። ይሄ ማለት ከትሬንት አሌክሳንደር አርኖልድ ከሊቨርፑሉ የመስመር ተከላካይ ጋር አቻ የሚያደርገው ነው። ስለዚህ ለእኔ ጁሪያን ቲምበር ሌላኛው ይሄ የቀኝ ክንፉ ሌላኛው ሚስጥራዊ መሳሪያችን ነው ብዬ አስባለሁ። በተለይ ይሄ ከ overlap እያደረገ የሚሄድበት መንገድ፣ የመጀመሪያው ጎል center ያደረገበት መንገድ በጣም የሚገርም ነው። ማርቲኔሊ ላገባው ጎል ማለት ነው። ከሳካ overlap አድርጎ የሄደበት መንገድ ኳሱን ደግሞ ወደ ውጭ ነው center ያደረገውና የሚገርም quality ነው ቲምበር ያለው። ስለዚህ በእኔ እምነት ጁሪያን ቲምበር ሌላኛው የአርሰናል secret weapon ነው ብዬ አስባለሁ። ዛሬ ቡካዮ ሳካ በተከታታይ ስድስት ጨዋታዎች ላይ ስድስት assist ኦችን በማድረግ የመጀመሪያው በፕሪሚየር ሊጉ ታሪክ ይዟል። የመጀመሪያው ተጫዋች ሆኗል ማለት ይቻላል። ይሄ ቀላል ነገር አይደለም። ያው ሳካ ብዙ ድካም ይታይበታል። አርቴታ በቀደም የቦልተን ጨዋታ ላይ ለምን እንዳሰለፈው በጣም ግራ የሚያጋባ ነው። አንድ ቀልድ እያየው የነበረ አርቴታ ቤት የሆነ ስራ እንኳን ቢኖረው ሳካን እንዲያግዘው ይጠራዋል አይነት ነገር እያየው ነበር። በቃ ያለ ሳካ አይሆንለትም ይመስለኛል አርቴታ እና የቦልተኑ ጨዋታ ዕለት ቢያሳርፈው የተሻለ ነበር ብዬ አስባለሁ። ድካም ይታይበታል። እንግዲህ ሳካ የተለየ ተጫዋች ነው።
Almost እንግዲህ 3 ዓመት ሙሉ ያለ እረፍት ሲጫወት እያየነው ነው። ሳካ ግዴታ backup ያስፈልገዋል የሚል ሀሳብ አለ። እንግዲህ የሚሆነውን ነገር እናያለን። በዚህ ሁኔታ እንደምንም ብለን ጥር ላይ ከደረስን በኋላ ጥር ላይ የሚኖሩ የተጫዋቾች ዝውውሮች ይኖራሉ። እንደነ ፍሎሪያን ሪትዝ አይነት እየሰማናቸው ያሉ ነገሮች ማለት ነው። አርሰናል ባንክ ሰብሮም ሊያስፈርመው የሚፈልገው ተጫዋች ነው የሚል መረጃ እያየን ነበርና በግድ የግድ በቃ ተጫዋቾች ያስፈልጉናል። አንድ የማጥቃት እንቅስቃሴ የሚያቀጣጥል በጣም ጥሩ የሆነ ተጫዋች ማለት የኦዴጋርድን ጫና ሊጋራ የሚችል፣ ገና ኤታን ንዋኔሪ በነገራችን ላይ በጣም መጠበቅ የሚገባው ተጫዋች ነው። በጣም በቀላሉ expose መደረግ የለበትም። ገና 17 ዓመቱ ነው። በዛሬው ጨዋታ ላይ ጥሩ እንቅስቃሴ አይቷል። በሌላ ጨዋታ ላይ ጥሩ ያልሆነ እንቅስቃሴ ቢያሳይ ቶሎ frustrate ሊያደርግ ስለሚችል መብሰል አለበት፣ ልጁ mature መሆን አለበት። ግን የኦዴጋርድን ጫና ሊያቃልል የሚችል ሌላ ተጫዋች ያስፈልጋል ብዬ አስባለሁ። ከዛ ውጭ ደግሞ በጣም clinical የሆነ finisher ያስፈልገናል ብዬ አስባለሁ። ያው የሲቲን ጫና መፈታተን ወይም መቆጣጠር ወይም ደግሞ ሲቲን ከመንበሩ ልነቀንቀው ነው ካሰብን ማለት ነው። ዛሬ ሲቲ እንግዲህ በቀደም stay humble ሲል ነበረ ያ ማይረባ ሃላንድ የሚባል ተጫዋች ማለት ነው። ዛሬ ቦታውን አግኝቷል። ዛሬ ሲቲ በኒውካስል በጣም በስርዓት ነው ያው humble አድርገዋቸው ነው፣ በቃ ማለት ስርዓት እንዲይዙ ቦታቸውን እንዲያውቁ አድርጓቸዋል ብዬ አስባለሁ። ቦታቸውን አውቀዋል ዛሬ ሲቲዎች እና ጥሩ ውጤት ነው ዛሬ ያገኘነው። ማሸነፋችን በትክክለኛው መንገድ ይገባናል ከነበረን የጨዋታ ብልጫ አንጻር ነው። 17 ኮርናዎችን ያገኘነው። ከ17 ኮርና አንዱን ኮርና ነው ወደ ጎልነት የቀየረው ማለት ይቻላል። በአጠቃላይ 76% possession ነበረን። ኳሱን በተለይ first half ላይ ሌስተሮች አልነበሩም ማለት ይቻላል። የነበረን የጨዋታ ብልጫ ወደ ጎልነት አለመቀየራችን ዋጋ ያስከፍለን ይመስለኛል። በአጠቃላይ ግን አድማጭ ተመልካች ቤተሰቦቻችን፣ በዚህ ጨዋታ ላይ የነበረን ጭንቀቱም ምኑም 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 በቀላሉ እንግዲህ በመጨረሻም ሰዓትም ቢሆን ተገላግለነዋል ብዬ አስባለሁ። ትልቁ ነገር ማሸነፋችን ነው። እኔ እሱን ነው የማስበው። አምና ሲቲ በኖቲንግሃም ፎረስት በመከራ ነው አሸንፎ ወጥቶ ዋንጫውን የበላው። ስለዚህ እንደነዚህ አይነት ጨዋታዎች የሶስት ነጥባቸው የሚገባን የመጨረሻዎቹ የዋንጫ ፉክክር በተቃረበባት ሰዓት ሲሆን ስለሆነ ትልቅ ትልቅ ለውጥ አለው ብዬ አስባለሁ ማሸነፋችን። ከዛ ውጭ በአጠቃላይ ከሲቲ ጋር ወይም የሲቲ ነጥብ መጣል ተከትሎ አሁን በነጥብ ከሲቲ ጋር እኩል ሆነን በግብ ክፍያ ብቻ እየተበለጥን በ14 ነጥብ በሁለተኝነት ተቀምጠናል። ያው ሊቨርፑል ከወልቭስ ጋር እየተጫወተ ነው። የሊቨርፑል እና የወልቭስ የጨዋታ ውጤት ደግሞ ያው ራሱን የቻለ የደረጃ መለዋወጥ ሊኖር ይችላል። ግን ትልቁ ነገር ከማክሰኞ የሻምፒየንስ ሊግ ከፔዤ ጨዋታ በፊት ይህንን ጨዋታ ማሸነፋችን ትልቅ ነገር ነው። I think ኤምሬትስ ለተጫዋቾቻችን ትንሽ እየከበዳቸውም ይመስለኛል። ይሄ የደጋፊው በጣም ብዙ ነገር ነው ከአርሰናል እየጠበቀ ያለውና ይሄ ጫናም team ኡ ላይ ትልቅ ተጽዕኖ የፈጠረ ይመስለኛል። ይህንን ጫና በማቃለል ደረጃ አሰልጣኝ super ሚኬል አርቴታ ትልቅ ስራ መስራት አለበት ብዬ አስባለሁ። በአጠቃላይ በዛሬው ከሌስተር ጋር በነበረን የጨዋታ post match reaction ይህን ይመስላል የኔ ማለት ነው። በሌላ ፕሮግራም እስክንገናኝ በደህና ቆዩ። አበቃው። ቻው።